ሰላም ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ ኢትዮጵያውያን? ዛሬ ለዚያራዎች ለየት ያለ መልእክት ነው ይዤ የመጣሁት። በዚያራ ወደ ሳዑዲ አረቢያ ለገባችሁ ከኳታር፣ ከኩዌት፣ ከዱባይ፣ ከተለያየ ቦታ በባህርና በደረቅ በአየር በተለያየ መንገድ ወደ ሳዑዲ በዚያራ መልኩ የገባችሁ ኢትዮጵያውያን መልካም እድል መጥቷል፣ ተጠቀሙበት ለማለት እወዳለሁ። ምንድን ነው ይሄ ነገር? ሰሞኑን እነ ለቀውታል። ነገር ግን እኔ ለማረጋገጥ ጸጥ ብያለሁ። እስካሁን በውስጥ የጠየቃችሁኝ እህቶች አላችሁ፣ እየደወላችሁ ያናገራችሁኝ ልጆች አላችሁ። ቆይ ላረጋግጥ፣ እኔ በቁንጥል መረጃ ሰውን አልቀሰቅስም ብዬ ነበር። አዳምጡኝ። ዚያራ ሲባል ብዙ አይነት ነው። ዚያራ አኢልያ፣ ዚያራ ሸኽስያ፣ ዚያረተል አመል፣ የተለያዩ ዚያራዎች አሉ። ስለዚህ ዚያራ የሚል ተእሽራ ያላችሁ ነውዕ ተእሽራ ዚያራ የሚል ነውዕ ተእሽራ ብሎ በረቅመል ሁዱድ ብቻ ነውዕ ተእሽራ አመል የሚል አለ። ነውዕ ተእሽራ አመል ከሆነ የአሁኑ አይመለከታችሁም። ነውዕ ተእሽራ ዛኢር ከሆነ ብቻ፣ ነውዕ ተእሽራ ዛኢር ከሆነ ብቻ ይሄ ቀራር ይመለከታችኋል። ለምሳሌ የዛሬ 11፣ 12 ዓመት፣ 13 ዓመት የመጣችሁ ልጆች print ስስቡት ዘያራ ረቅመል ሁዱድ ዛኢር የሚል አለ። እሱ የአሁኑ ሕግ ላይ አይመለከተውም። ምናልባት ምህረቱ አጋጠመን ብላችሁ ወደ ኢትዮጵያ ገብታችሁ እንዳትከስሩ ለማስጠንቀቅ እወዳለሁ። ምክንያቱም እንውጣ ካላችሁ እናንተም ቅጣታችሁን ከፍላችሁ መውጣት ትችላላችሁ። ነገር ግን መመለስ አትችሉም። እዚህ ላይ ጥንቃቄ ሊደረግ ይገባል። የዛሬ 5 ዓመት 6 ዓመት የመጣችሁ ልጆች በዚያራ መልኩ ከዛም በፊት በኩዌት፣ በኳታር፣ በዚህ በደማም በኩል በተለያየ ቦታ በየመንም ሊሆን ይችላል። በዚያራ መልኩ የዚያራ ቪዛ ተመቶ አረቦቻችሁ ጋር የገባችሁ ልጆች አሁን ላይ የተሰጠቻችሁን ጊዜ ተጠቅማችሁ በጣም የተወሰነ ቅጣት በመክፈል ዚያራችሁን ለ10 ቀን፣ ለሳምንት፣ ለአንድ ወር ተምዲድ አስደርጋችሁ አሳድሳችሁ የመውጫ ቪዛ ወስዳችሁ ወደ አገራችሁ በመሄድ በሌላ የስራ የኩንትራት ቪዛ መመለስ ትችላላችሁ። እንዲሁም በእኛ አባባል free visa በምንለው ማለት ነው። ስለዚህ የእድሉ ተጠቃሚ እንድትሆኑ ሁላችሁንም መምከር እፈልጋለሁ። በተለይ በርካታ ወንድሞች አላችሁ። የዛሬ 6 ዓመት አካባቢ በነጋዴዎች በቸበቸቡት ቪዛ መጥታችሁ ሳውዲ ገብታችሁ ኢቃማ ሳታስተካክሉ የቀራችሁ ልጆች አሁን የተጣለችባችሁን ትንሽ ቅጣት በመክፈል ወደ ሀገራችሁ ሂዳችሁ በፈለጋችሁት ጊዜ ወደ ሳውዲ በህጋዊ መንገድ መመለስ የምትችሉ መሆኑን በደንብ አርጌ አረጋግጫለሁ። ይህን አጋጣሚ ተጠቅመው አንዳንድ ነጋዴዎች፣ የዜጋ ነጋዴዎች ማለት ነው፣ እኔ ላስተካክልልሽና አገርሽ ሂደሽ ነይ በሚል ስራ ለመስራት እየተሯሯጡ አይተናቸዋልና ተጠንቀቁ፣ ብር እንዳትበሉ። ምንም ያን ያህል የሚያስወጣ አይደለም፣ በጣም ትንሽ ብር ነው። ይህን በተመለከተ ተመልሼ እመጣለሁ ሌላ ጊዜ ስንት ብር እንደሚያስከፍል፣ ምን ማድረግ እንዳለባችሁ ተመልሼ ስለምመጣ ለደላላ እንዳትጋለጡ በማሰብ ነው አሁን ላይ ለመግባት የፈለግኩት። ዚያራዎችን ብቻ ይመለከታል የዛሬው መልእክቴ ማለት ነው። ኢንሻአላህ ኧረ እኔ እኮ print ስቤ ያለሁኝ زيارة ነው የሚለው፣ ኢቃማ አልወጣልኝም ምናምን የምትሉ ልጆች ዋናው የሚታየው ተእሽራው የመጣችሁበት ተእሽራ ስለሆነ የሚታየው እናንተ print ላይ زائر የሚበል رقم الحدود የሚሆን ምንም ይሁን የማይመለከታችሁ መሆኑን አውቃችሁ አርፋችሁ የእናንተ ጊዜ እስከሚመጣ ድረስ ገንዘባችሁን ያዝ ያዝ እንድታረጉ ለማስጠንቀቅ እወዳለሁ። እዚህ ሀገር በሰላም አላህ ያኑረን። የማይመጣ ምህረት የለም፣ የማይመጣ chance የለም። እኔ ብዙ ጊዜ እናገራለሁኝ። እንዲህ አይነት chance መጠቀም የምትፈልጉ ልጆች print ኣችሁን እየሳባችሁ ፓስፖርታችሁን እያሳደሳችሁ ያዙ። ፓስፖርት መያዝ ማንንም አይጎዳም። የኢትዮጵያ ፓስፖርት የሚያገለግልህ ለራስህ ነው፣ ለራስሽ ነው። ሁላችሁም ተጠቃሚ እንድትሆኑ የምትፈልጉ ፓስፖርታችሁን እያሳደሳችሁ መያዛችሁን አትዘንጉ። እሺ፣ አትዘንጉ። ይህን በደንብ አድርጋችሁ እንድታዳምጡኝ እፈልጋለሁ። ፓስፖርት ማሳደስ ማንንም አይጎዳም። የኢትዮጵያዊነትህ ትልቁ ማንነትህ ፓስፖርት ነው፣ ፓስፖርትሽ ነው። ስለዚህ ፓስፖርታችሁን እያደሳችሁ ተጠባበቁ። ምንም ይሁን ምንም ምንም ይኑርባችሁ ወደፊት ያው መዋሪደል በሸሪያ መልእክቶቻችንን እያዳመጠ ጥያቄዎችን እየመለሰ ስለሆነ የሁሉም መስተካከል የሚችልበት ጊዜ ስለሚመጣ ብራችሁን እንዳልኳችሁ ነው። እሺ፣ እሺ፣ እንዳልኳችሁ ነው። ሰላም አለይኩም ወራህመቱላህ።